አንዳንድ ወንዶች ሴቷን ከቤት ሰራተኝነት ባለፈ አይን የማያዩ ወንዶች አሉ። የእናንተ ከፍ ብሎ መታየት ምቾት አይሰጣቸውም፣ ያስፈራቸዋል፣ ያስጨንቃቸዋል፣ ይረብሻቸዋል። ማንም ሰው ገብቶ ቤት ውስጥ እንደፈለገው በ remote control ምንድን ነው ቢቆጣጠረው አሜን ብሎ ጀርባውን ሰጥቶ እሺ ብሎ የሚችል አለ። ሁሌም ራሳቸውን ያመልካሉ። ከኛ ውጭ ማንም የለም። ቀናተኞች ናቸው፣ ምቀኞች ናቸው፣ ወረተኞች ናቸው፣ ክፉዎች ናቸው፣ እኔ ያልኩት ብቻ ይሁን የሚሉ ግትሮች ናቸው። እኔ አሁን በግሌ ብትጠይቁኝ አልስማማበትም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ። እንግዲህ በእግዚአብሔር ፍቃድ ዛሬም ተገናኝተናል። ለዛሬ የብዙዎቻችን የጋራ አጀንዳ የሆነ መርሃ ግብር እንድንመለከት ነው የምፈልገው። እንግዲህ ብዙዎቻችን በዙሪያችን ባሉ መርዛማ ሰዎች ወይም ደግሞ በፈረንጅኛው toxic persons እየተባሉ በሚጠሩ ሰዎች የብዙዎች ሕይወት ተበላሽቷል። ብዙዎች ደስታቸውን አጥተዋል። ብዙዎች ሕይወታቸው ተመሰቃቅሏል። ብዙዎች የራሳቸውን መንገድ ስተው ባላመኑበት መንገድ ሄደዋል እና ይሄ ሁሉ እንግዲህ የደረሰው በመርዛማ ሰዎች ወይም ደግሞ ዙሪያቸውን እየተከተሉ እንደ ጥላ እየተከተሉ በሚረብሿቸው ግለሰቦች ወይም ደግሞ ቡድኖች አማካኝነት ማለት ነው። እና ለመሆኑ መርዛማ ሰዎች ወይም ደግሞ toxic persons እነማን ናቸው? እነዚህ ሰዎች በእኛ ህይወት ውስጥ ሲገቡ የእኛ ህይወት ምን ይሆናል? ልንወስደው የሚገባን እርምጃ ምንድን ነው? ባህሪያቸው እንዴት ልንለያቸው እንችላለን? በባህሪያቸው እንዴት ልንለያቸው እንችላለን? እነዚህ ሰዎች አጠገባችን በዙሪያችን ሲሆኑ እኛስ feel የምናደርገው ወይም ደግሞ የሚሰማን ስሜት ምን አይነት ነው? አጠቃላይ ከዚህ ጋር የተያያዙ ነገሮችን እንመለከታለን። እንግዲህ ብዙዎቻችን የመርዛማ ሰዎች ወይም ደግሞ የ toxic persons ሰለባዎች ሆነናል። በመግቢያ ላይ እንደነገርኳችሁ ማለት ነው። በመርዛማ ሰዎች ባለትዳሮች ተፋተዋል። ልጆች ከወላጆቻቸው ተለይተዋል። ሰዎች የራሳቸውን ያመኑበትን መንገድ ትተው በሌላ ባላመኑበት መንገድ እንዲሄዱ ተገደዋል። ይሄ ሁሉ በእነዚህ ሰዎች ጣልቃ ገብነትና በእነዚህ ሰዎች ተግባር ማለት ነው። ስለዚህ መርዛማ ሰዎችን ስንመለከት እንግዲህ በህይወታችሁ ውስጥ ጣልቃ እየገቡ የሚያውኳችሁና የስሜትም የሰውነትም ጉዳት የሚያደርሱባችሁ ሰዎች መርዛማ ሰዎች ይባላሉ። በአጠቃላይ እንግዲህ በርካታ ታሪኮችን ታደርሱኛላችሁ። በርካታ ሰዎች በእንደዚህ አይነት መርዛማ ሰዎች፣ አንዳንዶቹ የቅርብ ሰዎች ናቸው። እህት፣ ወንድም፣ ዘመድ፣ የስጋ ዘመድ ማለት ነው። እና በእንደዚህ አይነት ሰዎች ሰላማቸውን ያጡ፣ ከሞላ ህይወታቸው ጭራሽ በጣም በተለወጠ ወይም ደግሞ በጣም በሚገርም ሁኔታ ሌላ እነሱ ያልጠበቁበት ህይወት ውስጥ የገቡ በርካታ ሰዎች አሉ። እና ከእነዚህ መርዛማ ሰዎች ራሳችን እንዴት ነው የምናርቀው? አንዳንዶቻችን በይሉኝታ ሰዎች እየጎዱንም ቢሆን አብረናቸው መዝለቅ እንፈልጋለን። ሰዎች እንደሚጎዱን እየተረዳንም እያየን ያው ደግሞ ፊት ለፊት እየተመለከትን በተጨባጭ ሁኔታ እየተመለከትን እነዚህን ሰዎች በይሉኝታ ከህይወታችን ማስወጣት አንፈልግም። ነገር ግን እንደ ጥላ እየተከተሉ ስራቸውን ይሰራሉ ማለት ነው። እንግዲህ የምንመለከተው ነገር ምንድን ነው? እነዚህ ሰዎች ተግባር አሉታዊ የሆኑ ነገሮችን ወደ እናንተ ህይወት ማምጣት ነው። እንዲህ አይነት ሰዎች ባለፈ የህይወት ተሞክሯቸው መጥፎ አጋጣሚዎችን ያለፉ ሰዎች ናቸው እና አእምሯቸው ሁሌም የሚያስበው ቀናውን አይደለም፣ negative የሆነውን ወይም ደግሞ አሉታዊ የሆነውን ነው። ነገር ግን ብቻቸውን ራሳቸውን ይዘው መጎዳት አይፈልጉም፣ ወይም ደግሞ ከዛ ከገቡበት negative ህይወት ውስጥ ወይም ደግሞ አሉታዊ ህይወት ውስጥ መውጣት አይፈልጉም። እና እንግዲህ ከኋላ ከጀርባ ታሪካቸው ይዘውት የመጡት ማንነት እዚህ ላይ የራሱ የሆነ አስተዋጽኦ ይኖረዋል። እና እነዚህ ሰዎች ቀናተኞች ናቸው፣ ምቀኞች ናቸው፣ ወረተኞች ናቸው፣ ክፉዎች ናቸው፣ እኔ ያልኩት ብቻ ይሁን የሚሉ ግትሮች ናቸው። እነዚህ ሰዎች የእናንተ ማግኘት፣ የእናንተ ማደግ፣ የእናንተ መሰልጠን፣ የእናንተ ከፍ ብሎ መታየት ምቾት አይሰጣቸውም። ያስፈራቸዋል፣ ያስጨንቃቸዋል፣ ይረብሻቸዋል። ስለዚህ ስለሚረብሻቸው፣ ስለሚያስጨንቃቸውና ምቾት ስለማይሰጣቸው ልክ የእነሱ ህይወት እንደተበላሸ ሁሉ የእናንተን ህይወት ማበላሸት ዋነኛ ተግባራቸው ነው ማለት ነው። እና እንግዲህ ሕክምናውም ሳይንስ የሚለው ምንድን ነው? Personality disorder ን እና mental disorder ን አትደባልቁት ነው የሚለን። Mental disorder የአእምሮ መዛባት ነው። Personality disorder ደግሞ የራስ የስብዕና መናጋት ወይም ደግሞ መዛባት ነው።
በእኛ ህይወት ውስጥ ጣልቃ ገብተው የሚበጠብጡን ሁሌም negative energy ወደ እኛ ውስጥ የሚለቁት ወይም ደግሞ አሉታዊ የሆነ ሀሳቦችን ወደ እኛ ህይወት ውስጥ አምጥተው የእኛም ህይወት እንደነሱ እንዲበላሽ የሚያደርጉት mental disorder ያለባቸው ሳይሆን personality disorder ያለባቸው ግለሰቦች ናቸው። እና እነዚህ ሰዎች ሀሳባቸውና ስሜታቸውን በአሉታዊ መንገድ እንዲገልጹ የሚያደርጓቸው አደገኛ አካሄድ አለ። ስለዚህ personality disorder ውስጥ ደግሞ የተለያዩ ሌሎች ምልክቶችን እንመለከታለን። አንደኛው እንግዲህ ራስን ማምለክ ወይም ደግሞ narcissistic የሆነ ባህሪ እነዚህ ሰዎች ላይ እንመለከታለን። ሁሌም ራሳቸውን ያመልካሉ። ከኛ ውጭ ማንም የለም። እነሱ ራሳቸውን እያመለኩ በዛ ስሜት ውስጥ ገብታችሁ የእነሱን ምንም ነገር የምትቃወሙ ከሆነ እነዚህ ሰዎች በህይወታችሁም ከመምጣት ወደኋላ የሚሉ አይደሉም። ከፍተኛ የሆነ ራስን የማምለክ ማንነት ባህሪ አላቸው። ሌላው borderline ነው። እንግዲህ እናንተ የራሳችሁ ስብዕና ይኖራችኋል፣ ከቤተሰባችሁ ጋር የገነባችሁት ማለት ነው። ሰውን ታከብራላችሁ፣ ሰዎች ያከብሯችኋል። Smooth የሆነ መንገድ ነው የምትሄዱት። ከማንም ጋር መነካካት አትፈልጉም። ከማንም ጋር መቃረን፣ ከማንም ጋር በሰላማዊ ህይወት መኖር ትፈልጋለህ። እነዚህ ሰዎች ግን ወደ እናንተ ህይወት ከመጡበት ጊዜ ጀምሮ borderline ኑን ያልፉታል። እናንተ ያሰመራችሁትን ከሰዎች ጋር ተከባብረው በ social ወይም ነው ይሄ በማህበራዊ ህይወት ውስጥ ይዛችሁት የመጣችሁት norm ይኖራል። ያንን አክብራችሁ መኖር ትፈልጋላችሁ። እነዚህ ሰዎች ግን በሆነ አጋጣሚ በጓደኛ ትውውቅ ሊሆን ይችላል፣ ዘመዶቻችሁ፣ የቅርብ ሰዎቻችሁ ሊሆኑ ይችላል፣ በጉርብትና የተዋወቃችኋቸው ሊሆኑ ይችላሉ እና በሆነ አጋጣሚ እና እድል አግኝተው እናንተ ህይወት ውስጥ ይገባሉ። ስለዚህ እነዚህ ሰዎች እናንተ ህይወት ውስጥ ከገቡበት ጊዜ ጀምሮ ግን ያንን borderline፣ እናንተ ያሰመራችሁትን borderline አልፎ የሚሄድ ማንነትና ስብዕና ያላቸው ሰዎች ናቸው። ሌላው እንግዲህ histrionic የሚባለው ይሄ ትኩረትን ለመሳብ ሆን ተብሎ የተጋነነ ማንነትን ለማሳየት የሚዳክሩ፣ ዝም ብለው የሚለፉ ሰዎች ናቸው። ከራሳቸው ጋር የሚጣሉ ማለት ነው። እና ሆን ብለው ነው። በነገራችን ላይ እናንተ አስባችሁት አይደለም። የሆነ በቃ እንደ ነገሩ አድርጋችሁ የሆነ ቦታ ላይ ስትሄዱ የሆነ ልብስ ለብሳችሁ ልትወጡ ትችላላችሁ። እነዛ ሰዎች በዙሪያችሁ ስላሉ እንደ ጥላ ይከተሏችኋል ብያችኋለሁ። እና ሲያገኟችሁ የሚሏችሁ ምንድነው? አንተ እንደ የለበስከው ልብስ እኮ ከእኔ ጋር ስታነጻጽረው አያምርም፣ ወይም ደግሞ እኔ የለበስኩት ልብስ ውድ ነው፣ እኔ የለበስኩት ልብስ በሚሊዮን ዶላር ምንድነው በሚሊዮን ብር የተገዛ ነው። በጣም ግነት የተሞላበት ስብዕና የሚያሳዩችን እኔ አንድ ሰው እንዲህ ቲክቶክ ላይ አይቼ ነበር እና የለበስኩት ልብስ 500,000 ዶላር ያወጣል። እንግዲህ ወደ እኛ ገንዘብ ስትመቱት in million የሚቆጠር ገንዘብ አውጥቷል። ሰዎች እንግዲህ የውስጥ ግጭታቸውን ነው የሚናገሩት እና በነገራችን ላይ እንደዚህ አይነት ሰዎች personality disorder ያለባቸው ሰዎች እንደሆኑ ሳይንሱ ይነግረናል። እና እነሱ ራሳቸውን ችለው የሚጠፉ ሰዎች አይደሉም። ችግሩ እሱ ነው። በእናንተ ህይወት ውስጥ ገብቶ የእናንተን ህይወት የሚያደፈርሱ ሰዎች ሆነው መገኘታቸው ነው ትልቁ አደገኛው ነገር። እና ይሄ ትኩረትን ለመሳብ ታቅዶ የተጋነነ ስብዕና ማንነት ያላቸው ሰዎች ናቸው። እና እነዚህን ምልክቶች የምነግራችሁ ራስን ማምለክ፣ narcissistic፣ borderline፣ histrionic፣ antisocial personality disorder ብዬ የምነግራችሁ እንደ አይነት ምልክት ያለባቸው ሰዎች በእናንተ ህይወት ውስጥ ጣልቃ የገቡ ከሆነ እንድታስወጧቸው እንዲረዳችሁ ነው። ይሄ ምልክቱ ነው። እነዚህ ሰዎች ላይ መርዛማ ወይም ደግሞ toxic persons የምንላቸው ሰዎች ላይ የምንመለከተው ባህሪ ስለሆነ እነዚህን ነጥቦች፣ እነዚህን ምንድን ነው መመዘኛዎች የምነግራችሁ ለዛ ነው። እነዚህን ምልክቶች የምነግራችሁ ለዛ ነው። እንግዲህ እነዚህ ሰዎች በአጠገባችሁ ሲኖሩ ምንድን ነው ባላመናችሁበት ሀሳብ እንደተጠመዛችሁ ይሰማችኋል። በባህሪያችሁ ግራ ትጋባላችሁ። በእነሱ ባህሪ ማለት ነው። በባህሪያቸው ግራ ትጋባላችሁ። እነሱ ዙሪያችሁ ሲሆኑ ምቾት አይሰማችሁም። ከእነሱ ጋር ቶሎ መለየት ትፈልጋላችሁ። ስለ ራሳቸው ጥሩ ስሜት አይሰማችሁም። እነዚህ ሰዎች እናንተ ጋር ሲሆኑ ስለ ራሳችሁ ጥሩ ስሜት አይሰማችሁም። ምክንያቱም እነዚህ ሰዎች የሚናገሩት ከአንደበታቸው የሚያወጡት ነገር ሁሉ እናንተ ጋር አሉታዊ ነገር ነው የሚጠቀጥቁባችሁ እና ያንን አሉታዊ ነገር በሰማችሁ ሰዓት አእምሯችሁ ይጨነቃል። ስለዚህ ስለ ራሳችሁ ጥሩ ስሜት depression ውስጥ ትገባላችሁ፣ ድብርት ውስጥ ትገባላችሁ። Negative ሀሳብ ወይም ደግሞ negative energy ይተላለፋል የሚባለው ለዛ ነው። Positive energy ወይም ደግሞ አዎንታዊ ኃይል እንደሚተላለፍ ሁሉ negative የሆነ አሉታዊ የሆነው energy የመተላለፍ ኃይል አለው። ስለዚህ እነዚህ ሰዎች፣ እነዚህ መርዛማ ሰዎች፣ እነዚህ toxic persons የምንላቸው ዙሪያችሁን በከበቧችሁ ሰዓት ለራሳችሁ የሚሰማችሁ ስሜት ጥሩ አይደለም። ምናልባት የእናንተ ማንነት፣ የእናንተ ትክክለኛ ስብዕና ከሰዎች ጋር የምትግባቡ፣ ሳቂታ፣ ተጫዋች፣ ነገሮችን በቀናነት የምትመለከቱ፣ ነገ የተሻለ ቀን ይመጣል ብላችሁ የምታምኑ ተስፈኞች፣ ተስፈኞች ስላችሁ ባዶ ተስፋ አይደለም። በትክክል በተግባር እየለፋችሁ ነው። ነገ የኔ አድርገዋለሁ፣ እቆጣጠረዋለሁ፣ ነገ እዚህ ቦታ ላይ ደርሳለሁ፣ የኔ ህልምና ግብ ይሄ ነው ብላችሁ set አድርጋችሁ እዛ ጋር ለመድረስ ጥረት የምታደርጉ ሰዎች ልትሆኑ ትችላላችሁ። እነዚህ መርዛማ ሰዎች ቅድም በነገርኳችሁ በአንድም ሆነ በሌላ አጋጣሚ በጉርብትና በዝምድና ወደ ህይወታችሁ ከገቡበት ጊዜ ጀምሮ ግን ይሄ በራሳችሁ የመተማመን ማንነታችሁ ይወገዳል። በራሳችሁ ላይ መጠራጠር ትጀምራላችሁ። ስለ ራሳችሁ የሚሰማችሁ ስሜት ጥሩ አይደለም። Negative፣ ተስፋ ትቆርጣላችሁ። ከስራ ይልቅ እንቅልፍ ያምራችኋል። ሁሉ ነገር ስልችት ይላችኋል። ስራችሁ ላይ የነበራችሁ ትጉህነት ይቀንሳል። ትምህርታችሁ የነበራችሁ ጉጉት ይቀንሳል። ትምህርታችሁን ወደ መጥላት ትሄዳላችሁ። ሰዎችን ወደ መጥላት ትሄዳላችሁ። ራሳችሁን ወደ መጥላት ትሄዳላችሁ። ለዚህም ነው ከመርዘኛ ሰዎች፣ ከመርዛማ ሰዎች ተጠንቀቁ የሚባለው። ከመርዛማ ሰዎች፣ መርዛማ ሰዎች ህይወታችሁ ውስጥ ከገቡ የእናንተን ህይወት እድሜ ልክ ድረስ ይዛችሁ የምትሄዱን ህይወት ያበላሻሉና ቆርጣችሁ ከህይወታችሁ አውጧቸው የሚባለው ለዛ ነው። አለበለዚያ በህይወታችሁ ከእነዚህ ሰዎች ጋር እንደ ጥላ እየተከተሏቸው እንዲሄዱ የምትፈቅዱላቸው ከሆነ ህይወታችሁ ሁሌም miserable ነው የሚሆነው። ይህንን አምናችሁ ልትቀበሉ ትችላላችሁ። ስለዚህ አማራጭ አላችሁ። እነዚህ ሰዎች በህይወቴ ላይ ይህን ያህል impact አምጥተዋል። ስለዚህ ከእነዚህ ሰዎች ጋር የምቀጥል ከሆነ ህይወቴ በዚህ መልኩ ይበላሻል፣ የምደርስበት ግብ ላይ ልደርስ አልችልም። የኔ ማንነት ይሄ አይደለም። እኔ እዚህ ምድር ላይ ስመጣ በምክንያት ነው አምላክ ወደዚህ ምድር ያመጣኝ። ስለዚህ ወደዚህ ምድር መጥቼ የራሴን ተልእኮ አሳክቼ እስከምሄድ ድረስ እነዚህን step ኦች እከተላለሁ፣ ውጤታማ መሆን አለው ብላችሁ ያሰባችሁትን ነገር ሁሉ እነዚህ መርዛማ ሰዎች ያጠፉባችኋል። ስለዚህ ለዚህም ነው ከህይወታችሁ አስወጧቸው የሚባለው። እና እንግዲህ መለያቸው ምንድነው? እነዚህ ሰዎች ተለዋዋጮች ናቸው። ቋሚ የሆነ ባህሪ የላቸውም። እንደ እስስት ይቀያየራሉ። ወረተኞች ናቸው። ጥቅመኞች ናቸው። ሀሜተኞች ናቸው። ቀናተኞች ናቸው። ተለዋዋጭነታቸው በእናንተም ህይወት ላይ ተጽዕኖ ይኖረዋል። ዛሬ ሰው ናቸው ስትሏቸው ነገ ሌላ አውሬ ሆነው ታገኟቸዋላችሁ እና አእምሯችሁን ይረብሸዋል። ወረተኞች ናቸው። እናንተ ብዙ ከእነሱ ልትጠብቁ ትችላላችሁ፣ ወይም ደግሞ ለእነሱ ትልቅ ውለታ የዋላችሁ ሰዎች ልትሆኑ ትችላላችሁ። ውለታው ባይመለስላችሁ እንኳን ወረተኞች ስለሆኑ ደግሞ ወደ ባለተራው ሄደው የእናንተን ስም ሊያውም ደግሞ በበጎ ሳይሆን በክፉ የማንሳት ባህሪ ታዩባቸዋላችሁ። ጥቅመኞች ናቸው። ሁሌም የእነሱ ጓደኝነት base የሚያደርገው በእውነተኛ ጓደኝነት ላይ ሳይሆን በጥቅመኝነት ላይ ነው። ጥቅመኝነት ላይ ነው። ዛሬ እናንተ የምትረዷቸው ከሆነ ዛሬ ከእናንተ ጋር እያባበሏችሁም እያንቆለጳጰሳችሁም የማይገባችሁን ክብር እየሰጧችሁም አብሯችሁ ይቆያሉ። ነገ ደግሞ ከእናንተ የተሻለ ሰው ሲያገኙ ወደ እነዛ ሰው ነው move የሚያደርጉት። እንዲሁ ሀሜተኞች ናቸው። ሀሜተኞች ናቸው። ሁሌ የሰውን ስም ማንሳት፣ ስለ ሰው ማውራት፣ እገሌ እንደዚህ፣ ይሄ ላይመለከታቸው ይችላል። የዛ ሰው ህይወት፣ የዛች ሰው ህይወት ላይመለከታቸው ይችላል። ነገር ግን personality disorder ስላለባቸው፣ የስብዕና ቀውስ ስላለባቸው ሁልጊዜም ሰዎችን ስም አንስተው ካላሙ፣ ስለዛ ሰዎች መጥፎ ነገር ካልተናገሩ፣ እነዛን ሰዎች ካልሰደቡ፣ እነዛን ሰዎች ካላንቋሸሹ ሰላም አይሰማቸውም። የእነዚህ ሰዎች ሰላም የሚመጣው ሰውን በማማት ነው ማለት ነው። የእነዚህ ሰዎች ሰላም የሚመጣው ስለ ሰዎች ክፉ በመመኘት ነው ማለት ነው። የእነዚህ ሰዎች ሰላም የሚመጣው የሌሎችን ስጋ በሌሉበት እየቦጫጨቁ በሀሜት ቢላዋ የተራበ ስሜታቸውን በማስታገስ ነው። ከዚህ ውጭ ቀናተኞች ናቸው። ቀናተኛ የሆነ ሰው ደግሞ በአንድ ሰው ህይወት ላይ ሊወስድ የሚችለውን ክፉ እርምጃ ታውቁታላችሁ። ስለዚህ እነዚህ ባህሪያቸው መለያዎቻቸው ስለሆኑ ተለዋዋጮች ከሆኑባችሁ፣ ወረተኞች ከሆኑ፣ ጥቅመኞች ከሆኑ፣ ሀሜተኞች ከሆኑ እና ቀናተኛ ከሆኑ ሰዎች ልትርቁ። ምክንያቱም እነዚህ ሰዎች አያዋጧቸውም። ጓደኞቻችሁም ሊሆኑ አይችሉም፣ ቤተሰቦቻችሁም ሊሆኑ አይችሉም። ምክንያቱም በእያንዳንዱ እርምጃ ላይ በእናንተ ህይወት ውስጥ ጣልቃ ገብተው የእናንተን ህይወት ይበጠብጡታል እንጂ በእናንተ ህይወት ላይ በአዎንታዊ መልኩ value add የሚያደርጉት value አይኖርም። እና ይሄ ደግሞ እጅግ አደገኛ የሚሆነው ምን ላይ መሰላችሁ? በትዳር ህይወት ውስጥ ሲገባ ነው። በትዳር ህይወት ውስጥ ሲገባ ነው። ለምሳሌ ወንዱ ያለበቂ ጥናት ያገባት ሴት በሆነ አጋጣሚ ወይ በጓደኞች ተዋውቆ ወይ ጊዜያዊ ፍቅር ይዞት፣ የአይን ፍቅር ይዞት ወይ አካላዊ ተክለ ቁመናው አስቦት ተጣድፎ ወደ ትዳር ይገባና ማንነቷን ሳያውቅ አብሮ መኖር ሲጀመር ትክክለኛ የሆነ ባህሪ መውጣት ይጀምራል። እና እዛ ትክክለኛ ባህሪ ውስጥ ምናልባት ከ toxic persons ውስጥ የምትመደብ ሴት ሆና ልትገኝ ይችላል። መርዛማ ሰው ልትሆን ትችላለች። በእያንዳንዱ ነገር ላይ የተነሳች የምትነድፍ፣ የኔ ሀሳብ ብቻ፣ ቅድም ብያቸዋለሁ፣ narcissistic የሆነ ባህሪ ያላት ልትሆን ትችላለች። Borderline የምታልፍ ልትሆን ትችላለች። ይሄ ከ social ከማህበራዊ ህይወት ጋር የማትስማማ የማትጣጣም ልትሆን ትችላለች።
እንደገና ደግሞ ይሄ ትኩረትን ለመሳብ ተብሎ አላስፈላጊ ግነትን የምትፈልግ ልትሆን ትችላለች። ስለዚህ ይሄ አይነት ባህሪ ያላትን ሴት ያገባ ወንድ ልታስቡት ልትገምቱ ትችላላችሁ። ስለዚህ እድሜ ልኩን በእሳት ውስጥ ነው የሚያልፈው ማለት ነው። በምንም አይነት ቋንቋ ከዚህ ሴት ጋር ቁጭ ብሎ በጠረጴዛ ውይይት ችግሩን ሊፈታ አይችልም። ምክንያቱም እቺ ሴት personality disorder ያለባት ሴት ነች። ስለዚህ ምንድን ነው እኔ ያልኩት ካልሆነ ብላ የምትወስን ሴት ልትሆን ትችላለች። በትክክልም ነው personality disorder ያለባት ሴት ከሆነች እነዚህ ሁሉ ባህሪያት እሷ ላይ የሚታዩ ስለሆነ አንደኛ ከሱ ውጭ የእሱን ዘመዶች አትፈልግም። ከሱ ውጭ በፍጹም የእሱ ዘመዶች እዛ ቤት ውስጥ መጥተው እንዲስተናገዱም ሆነ እንድታያቸው አትፈልግም። ከዚህ ውጭ ይህ ሰው ከእሷ ውጭ ጓደኞች እንዲኖሩት ፍቃድ አትሰጠውም። እንግዲህ እንደዚህ አይነት ሰዎች፣ እንደዚህ አይነት narcissistic ባህሪ ያላቸው ሰዎች ራሳቸውን የሚያመልኩ ስለሆነ ሁሌም አምባገነኖች ናቸው ብያቸዋለሁ፣ ቅድም በነገርኳችሁ ሀሳብ ላይ ማለት ነው። ስለዚህ የዚህ አይነት ባህሪ ያላት ሴት በባሏ ላይ ፈላጭ ቆራጭ ነች። እሱ ሁሌም ሰናይ ብሎ ስራው ላይ የሚያመጣቸውን ሀሳቦች የምትቃወም ነች። በባልና ሚስት መካከል ሀሳብ share ማድረጉ ምንም ችግር የለውም። ነገር ግን ምናልባት እሱ ይዞት የመጣው ተምሮ ተመርቆ ይዞ የመጣውን profession እሷ ጭራሽ ላታውቀው ትችላለች። ነገር ግን ሚስቱ ስለሆነች ብቻ እዛ ውስጥ ጠልቀህ ይህንን ስራ ይህንን አትስራ የማለት መብት የላትም። ምክንያቱም የዛ ሙያ ባለቤት ስላልሆነች ማለት ነው። አንዳንድ ሴቶች ግን narcissistic ባህሪ ካላቸው፣ ራስን የማምለክ ባህሪ ካላቸው፣ personality disorder ውስጥ የሚሰቃዩ ከሆነ የዚ አይነት ባህሪ ይታይባቸዋል እና ባሏ የሚሰራው ስራ ላይ ጣልቃ የመግባት፣ ይህንን ስራ ይህንን አትስራ የማለት፣ እንዴ ባለሙያው እኔ ነኝ ቢላትም ልትቀበለው አትችልም። ነው በቃ አዝዤሃለሁ። እንዲህ አይነት personality disorder የሚታይባቸው በርካታ ሴቶች አሉ። ስለዚህ ይሄ ለወንዱ ጭንቀት ነው የሚሆነው፣ ለወንዱ የአእምሮ ሰላም ማጣት ነው የሚሆነው። ስለዚህ እየቆየ የሚወደውን ቤቱን እየጠላው ሊመጣ ይችላል። ስለዚህ ትዳር የያዘበትን ጊዜ ሊረግም ይችላል። ትዳርን ሊያጥላላ ይችላል። በሰዎች ዘንድ ስለ ትዳር በሚነሳበት ሰዓት ላይ ከእሱ አንደበት የሚሰማው፣ ከእሱ ሀሳብ የሚመነጨው negative የሆነ ነገር ነው። ምክንያቱም ተጭኖበታል። እሱ ፈልጎት ያመጣው አይደለም። ትዳር ውስጥ ከመግባቱ በፊት የነበረው personality ይሄ አይደለም። ስለ ትዳር ጥሩ አመለካከት የነበረው፣ በቃ ሁሌም የራሴ የሆነ ቤተሰብ መስርቼ፣ ደስ የሚል ቤተሰብ መስርቼ እንደዚህ አይነት ህይወት እኖራለሁ ብሎ አስቦ አልሞ ሊሆን ይችላል የገባው። በሆነ አጋጣሚ ከዛ ሴት ጋር ተገናኝቶ ረጅም ጊዜ ሳያጠናት ቢያገባትም ነው አብረን እየኖርን አብረን ብዙ ነገሮችን እንቀይራለን ብሎ አምኖ ሊገባ ይችላል። ነገር ግን ከገባ በኋላ የእሷ ትክክለኛ ማንነት በሚወጣበት ሰዓት እንዲህ አይነት ባህሪያቶች እየጎሉ ከተደበቁበት እየወጡ ሲመጡ ለዚህ ሰው ስቃይ ነው የሚሆነው እና በምንም ነገር ላይ እሱ መወሰን አይችልም ማለት ነው። በስራ ህይወቱ even ሌላው በስራ ህይወቱ እንኳን እሱ በሚያውቀው እሷ በማታውቀው የስራ ህይወቱ ላይ እንኳን ልትወስንለት የምትችለው እሷ ነች። ወጥቶ እንዲቆይ አትፈልግም። ምናልባት ጉዳዮች ሊኖሩ ይችላል። ጓደኞችን፣ የወንድ ጓደኞችን ማግኘት ሊፈልግ ይችላል። ድሮ ትምህርት ቤት ውስጥ የተማራቸውን፣ አብሯቸው የተማራቸውን ጓደኞቹን አግኝቶ ዘና ብሎ መምጣት ሊፈልግ ይችላል። ክፉ አመልኮ ላይኖረው ይችላል። ላይጠጣ ይችላል። ሌላ ሌላ አጉል ባህሪያት ላይኖሩት ይችላል። ነገር ግን ከስራ ሰዓት ውጭ 5ና 10 ደቂቃ እንዲያረፍድ አይፈቀድለትም። እንደ ዛሬ ጓደኞች ነው ቀጥታ ወደ ቤትህ ና የሚል ቀጠን ያለ ትዕዛዝ ነው የሚሰጠው። ስለዚህ እንደዚህ አይነት ሰው በእንደዚህ አይነት personality disorder ባለባት ሴት ህይወት ውስጥ ገብታ የሚኖረውንና በቀጣይ የሚያሳልፈውን ጊዜ ያስባችሁታል። የሲኦል ህይወት ነው የሚሆንበት። ስለዚህ በዚህ መሀል ምንድን ነው የሚሆነው? ልጆች ይፈጠራሉ። ስለዚህ ትዳሩን ትቶ እንዳይሄድ የልጆቹ ነገር ያሳስበዋል። እጅግ አደገኛው ነገር ነው፣ እጅግ የሚያመነው ነገር ደግሞ ምንድን ነው? በእንደዚህ አይነት ሁኔታ የሚሰቃዩ ሰዎች እንደው የተሻለ እድል ተጠቅሜ የተሻለ ቦታ ላይ ደርሳለሁ ብለው ቢያስቡ እንኳን ልጆቻቸውን ትተው መሄድ ስለማይፈልጉ በእንደዚህ አይነት ሴት አለንጋ እየተገረፉ መቀጠሉን ነው የሚመርጡት፣ ሌላ አማራጭ ስለሌላቸው። ይሄ ሌላው አደገኛና ባህሪው ምንድን ነው? ማደግ ያለባቸውን ያህል አያድጉም። እንግዲህ እነሱ ዓላማ አለ፣ sketch አለ፣ እዚህ ቦታ ደርሳለሁ፣ እንዲህ ጥራለሁ፣ እንዲህ ጥራለሁ። ነገር ግን እያንዳንዷ የህይወት እርምጃ ውስጥ ጣልቃ የምትገባበት ከሆነ የማደግ እድሉ እየቀጨጨ ነው የሚመጣው። ስለዚህ ምንድነው በይሉኝታ ብቻ ሳይሆን ለልጆቹ ፍቅር ሲል ያንን መንገድ ሆን ብሎ እየተከተለ የሚያድግበትን መንገድ እየተወ፣ ምናልባትም ደግሞ አንዳንድ ጊዜ የሚያድግበትን መንገድ እሷ የምትቃወመው ሊሆን ይችላል። ያ እሱ ያመነበት እሱ የሚሄድበት መንገድ ለእሷ የማይስማማት ሊሆን ይችላል። ስለዚህ እሷ no አይሆንም ስላለችው ብቻ ትዳሩን ለማዳን፣ ይሄ እኔ አሁን በግሌ ብትጠይቁኝ አልስማማበትም።
ምክንያቱም እናንተ የምታድጉበት ነገ የተሻለ ህይወት የምትኖሩበትን ነገር የምታደናቅፋችሁ ከሆነ እናንተ ያኛውን angle ማሳየት ነው። ነው አንቺ ያሰብሽው በዚህ በኩል ነው፣ ትክክለኛው መንገድ ግን ይሄኛው ነው። በትክክለኛው መንገድ ምክንያቱም ሙያውን የምታውቁት እናንተ ናችሁ፣ ሰርታችሁበት የመጣችሁት እናንተ ናችሁ። ስለዚህ እሷ ሚስት ስለሆነች ብቻ፣ አምባገነን ስለ narcissistic ባህሪ ስላለባት ብቻ ነው የምትላችሁ ከሆነና እሺ አንቺ ያልሽው ከሆነ ብላችሁ የምትቀበሉ ከሆነ ማደግ ያላችሁን መንደርደር ያለባችሁን ያህል አትንደረደሩ፣ መሄድ ያለባችሁን ያህል አትሄዱ፣ መስራት ያለባችሁን ያህል አትሰሩ። አእምሯችሁ ተረብሿል፣ አእምሯችሁ እየተጨነቀ ነው። እንዴ በዚህ አይነት ሁኔታ እንዴት ነው ህይወቴን የምቀጥለው ልትሉ ትችላላችሁ። ስለዚህ እያንዳንዱ step ላይ ወሳኝ ሰዓት ስለሆነች እናንተ የእናንተ ማንነት አይኖራችሁም። የእናንተ ራሳችሁን በራሳችሁ የምትመሩ አትሆኑም። ስለዚህ በ remote control የምትቆጣጠራችሁ ማለት personality disorder ያለባትና narcissistic፣ borderline፣ histrionic እና antisocial personality disorder ያለባት ሴት ነች ማለት ነው። ይሄንን ስንገለብጠው ወንዱም ላይ ይሰራል፣ ሴቷ ላይ ብቻ አይደለም። እንደዚህ አይነት ባህሪ ያለባቸው ወንዶችም አሉ። ሴቷን ጨቁነው እንደውም አንዳንድ ወንዶች ሴቷን ከቤት ሰራተኝነት ባለፈ አይን የማያዩ ወንዶች አሉ። አግብተዋታል፣ የ80 ሚስታቸው ነች። ድል ባለ ድግስ ነው የተጋቡት። ነገር ግን አንድ ቤት ውስጥ መኖር ከጀመሩበት ጊዜ ጀምሮ የወንዱ ባህሪ ይቀየራል። ስለዚህ ምንድነው እንደፈለገው የማምሸት mandate ያለው ይመስለዋል። ስለዚህ እሷን የሚቆጥራት ምንድነው በቃ ቤቱ ቁጭ ብላ ኩሽና ውስጥ ተወትፋ ለሱ ምግብ እያበሰለች የምታቀርብ ሴት፣ ቤታቸውን በሚመለከት የጋራ የትዳር ህይወታቸውን በሚመለከት ሀሳብ እንኳን እንድትሰነዝር አይፈቀድላትም። ስለዚህ ፈላጭ ቆራጭ እሱ ነው። ራሱን የሚያመልክ ሰው ነው። ይሄ narcissistic ነው። ወንዱም ላይ ይሰራል። ራሱን የሚያመልክ ሰው ስለሆነ እኔ ትክክል ነኝ ብሎ ነው የሚያስበው። ስለዚህ narcissistic የሆኑ ሰዎች ግትር ባህሪ ስላላቸው በግትር ባህሪው ቤቱ ፈላጭ ቆራጩ እሱ ነው። ፈላጭ ቆራጩ አባወራ የቤቱ ራስ እኔ ነኝ ብሎ ነው የሚያስበው። Of course የቤቱ ራስ ግን በአግባቡ ሲሆን ነው እንጂ እሷ በትዳር ህይወቷ ላይ ምንም አይነት ሀሳብ እንዳትሰነዝር እድሉን የማይሰጣት ከሆነ፣ በልጆች አስተዳደግ ላይ እሱ የመረጠው ላይ ብቻ የሚሆን ከሆነ፣ በልጆች አመጋገብ ላይ፣ በልጆች አጠናን ላይ ያ ሁሉ የሚሆን ከሆነ የዚችን ሴት ህይወት መገመት ትችላላችሁ። እንዲህ አይነት መርዛማ ሰዎች ወደ ህይወታችን ሲገቡ ህይወት ሲኦል ይሆናል እና ይሄ ብዙዎች ህይወት ውስጥ የሚንጸባረቅ ነው። ሌላው እዚሁ ትዳር ህይወት ውስጥ ሶስተኛ ሰዎች ይገባሉ። ሶስተኛ ሰዎችም personal ማንነታቸውን ስትመለከቱ toxic ሆነው ነው የሚገቡት፣ መርዛማ ሆነው ነው የሚገቡት። የነዛን የሁለት ተጋቢዎች ትዳር በተሻለ መንገድ ለማሻሻል ወይም ጥሩ ደረጃ እንዲደርስ ሳይሆን ፉክክር፣ ብዙ ህይወት ውስጥ ፉክክር ይታያል እና እገሌ እኮ ለእንትና ለባሏ የገዛላትን መኪና አይተሻል፣ ያንቺ ባል ለምንድን ነው የማይገዛልሽ? እንግዲህ አቅማቸውን ያውቁታል፣ የኑሮ ደረጃቸውን ያውቁታል። እገሌ እኮ በስመ አብ ለበዓል ምን የመሰለ የሀበሻ ልብስ በ100,000 ብር አውጥቶ ገዛላት። ይህ ሰውዬ ለሚስቱ ከዚህም በላይ ቢያደርግ በወደደ፣ ነገር ግን የወር ገቢው ያንን የሚፈቅድለት አይደለም። ልጆች አሉ፣ የትምህርት ቤት ወጪ አለ፣ ሌሎች ሌሎች ወጪዎች አሉ። ስለዚህ በአቅሙ ነው መኖር የሚፈልገው። ግን toxic ሰዎች ወይም ደግሞ መርዛማ ሰዎች በህይወት ውስጥ ጣልቃ ስለገቡ ሶስተኛ ሰዎች እና እዛ ጋር ሄደው የዛኛውን ወገን አእምሮ ስለረበሹት፣ አእምሮን ስለበከሉት የዚህኛውም ሰላም እየተናጋ ይመጣል እና እንዲህ አይነት በርካታ toxic ወይም ደግሞ መርዛማ የሆኑ ሰዎች በሰው ትዳር ውስጥ ገብተው ሳያገባቸው፣ ሳይመለከታቸው ማለት ነው፣ እያፎካከሩ በቁስ እያፎካከሩ ትዳር የሚበጠብጡ ትዳርን የሚያፈርሱ ሰዎች አሉ። ይህ ሰው ከአቅሙ በላይ ነው። ስለዚህ ይህቺ ሴት ምንድን ነው የምትለው? በሶስተኛ ሰው የተመከረችው ነው፣ እገሌ እኮ እንደዚህ አይነት ልብስ ተገዛላቸው፣ እንደዚህ መኪና፣ እኛ መኪና የለንም፣ እኛ እንደዚህ አይነት ሶፋ የለንም፣ እኛ እንደዚህ አይነት ነገር የለንም። ስለዚህ የራሷን መፎካከር የሚጀምረው ከሌላ ሰዎች ጋር ነው። አንዳንድ ሰዎች ሰው ላይ ተንጠልጥለው ምናልባት እነሱ ያመጡት ገንዘብ ላይሆን ይችላል። ነገር ግን ሌላ ሰው ላይ ተንጠልጥለው ባገኙት ገንዘብ እንኳን መኪናም ቢይዙ የተሻለ ቤትም ቢሰሩ ምንም ቢሉ ሁልጊዜ መፎካከር ነው የሚፈልጉት ሁሌ። ስለዚህ ፉክክራቸውን ሌሎች ሰዎች ላይ በሰላም የሚኖሩ ሰዎች ላይ መጥተው ያራግፉና የነዛን ሰዎች ሰላም ይበጠብጡታል። ስለዚህ ያቺ ሴት እንደምታደርገው ሁሌ እሱ በገባ በወጣ ቁጥር የምታወራለት ስለምንድን ነው? ስለ ልብስ፣ ስለ መኪና፣ ስለ ፎቅ ቤት። ስለዚህ ይህ ሰው አእምሮ እየተበጠበጠ ነው የሚሄደው። ነገ ያሰበው እዚህ ቦታ ላይ ደርሳለሁ ብሎ የተመኘውን ነገር እየጠላው ይመጣል። እኔ እዚህ ጋር እንደዚህ አስባለሁ። ስለዚህ በሚገባት ቋንቋ ቢነግራት እንኳን አትረዳውም። ሁሌ ስለ ድህነታቸው ነው የምትነግረው። ሁሌ ስለ ማጣታቸው ነው የምትነግረው። Positive ነገር እኮ ብዙ ነገሮች አሉ። Positive ነገሮች ትላንትና የነበራቸው ገቢ ይታወቃል። ትላንትና ከነበራቸው ገቢ እየጣሩ ስለመጡ ወደ ተሻለ ገቢ ደርሰዋል። ነገ ደግሞ ትልም አላቸው። ነገር ግን ይሄ ለመርዛማ ሰዎች አይታያቸውም።
ዛሬውኑ ከየትም ተፈላልጦም አምጥቶ የሚሆን ሰርቆም ይሁን ባንክ ዘርፎም ይሁን አምጥቶ እንዲያደርግላት ነው። አሁን ይሄ መርዳት አይደለም እነዚህን ሰዎች። ብዙ ጊዜ ደግሞ እንደዚህ አይነት ነገሮች የሚደረጉት በጣም በቅርብ ጓደኞች እና የእኛ በምንላቸው ሰዎች ነው። የወንዱን ስሜት አይረዱትም። I know እሱ እየለፋ ነው፣ በህይወቱ ላይ ለውጥ እያመጣ ነው፣ ገቢው ይሄን ያህል ነው። ስለዚህ ይሄን ብንል እንደዚህ አይነት negative የሆነ ተጽዕኖ ስለምናሳድርበት በቃ ነገ ከነገ ወዲያ የተሻለ ነገር ሲኖር የተሻለ ነገር ያደርጋል ብለው አያስቡም። እንደዚህ አይነት አእምሮ አይኖራቸውም። ስለዚህ የሚያስቡት ምንድነው? ከየትም ተፈላልጦ ያምጣ፣ እነሱ መኪና ይዘዋል። ምናልባት መኪና የያዙት እነሱ ሰርቶ አይደለም፣ ወይ በውሽማዋ ነው ወይ ደግሞ 24 hour እንደ ፈረስ በሚሰራ ባለቤቷ ሊሆን ይችላል። ያንን ግምት አይከቱትም። ስለዚህ እነሱ ምንድነው አግኝተዋል፣ አጋብሰዋል፣ ሰብስበዋል። ስለዚህ ሌላው አጠገባቸው ያለው ጓደኛም እንደዛ እንዲሆን ነው የሚፈልጉት። ስለዚህ ይሄ ሰው ወይም ደግሞ ሚስቱ በዛ አይነት ሁኔታ እየተፎካከረች የምታስጨንቀው ሰው በትዳር ህይወቱ ላይ የመቆየት ፍላጎቱ እየጠፋ ነው የሚመጣው እና የብዙዎች ህይወት በዛ ተበጥብጧል። በእንደዚህ አይነት ሁኔታ ተበጥብጧል። የብዙዎች ህይወት ሳይፈልጉ በዚህ አይነት ሁኔታ ፈርሷል። እና toxic ወይም ደግሞ መርዛማ የሆኑ ሰዎችን ወደ ህይወታቸው አታስገቡ የሚባለው ለዚህ ነው። ምክንያቱም እናንተ የራሳችሁን ይባላል እኮ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ነው። ግን አሁን ኢትዮጵያ ውስጥ ይሄ እየሰራ አይደለም። በጣልቃ ገቦች በሶስተኛ ሰዎች የበርካታ የት ይደርሳሉ የተባሉ ትዳሮች መጨረሻ መፍረስ ሆኗል። ይህንን በደንብ እየተመለከት ነው እና ከመቼውም ጊዜ በላይ እንደው data ውን አሁን research አድርጎ መናገር ይችላል። በዓለም አቀፍ ደረጃ የሚፈርሱ ትዳሮች በአብዛኛው የሚፈርሱ በዛ አይነት ሁኔታ ነው። ከሰዎች ጋር ያላቅም በመፎካከር፣ ትዳርና ህይወትን ባለማየት። እንደውም የሚያሳዝነው ምንድን ነው? ብዙ ጊዜ አሁን ያሉን ትዳሮች የሚመሯቸውና decision maker ኦቹ እነማን ናቸው? ሌላ ከውጭ ያሉ በተለይ ደግሞ በኢኮኖሚ ተሽሏል የሚባሉ የወንድ ቤተሰቦች ሊሆኑ ይችላሉ፣ የሴቷን ቤተሰቦች ሊሆኑ ይችላሉ። ለምሳሌ እሱ medium ኑሮ ላይ ቢኖርና የእሷ ቤተሰቦች የተሻለ የኑሮ አቅም ቢኖራቸው ይህንን ህይወት ሊመሩ በ remote control ሊቆጣጠሩ የሚፈልጉት እነሱ ናቸው። ምክንያቱም የተሻለ ነን ብለው ስለሚያስቡ ሰው ህይወቱን ገብተው መፈትፈት የሚችል mandate ያለ ይመስላቸዋል። No፣ ይሄ አይደለም። ሰው እኔ እመራዋለሁ ብሎ ትዳሩን ከመሰረተ በኋላ የዛ ትዳር ወሳኙ ባለቤቱ ነው እንጂ ሶስተኛ ሰው አይደለም። ያ ሶስተኛ ሰው የቅርብ ዘመድ ሊሆን ይችላል። ሀብቱ ለራሱ ነው እንጂ እዚህ ቤተሰብ ውስጥ ገብቶ ይህንን ቤተሰብ እየበጠበጠ እሱ ሊመራ አይደለም። እሱ የህይወት መመሪያ ሊሰጥ አይደለም። ብዙዎች ስላላቸው አቅም ስላለ ገንዘብ ስላላቸው ብቻ ሶስት ምንድን ነው የሰው ትዳር ውስጥ ገብተው መምራት ማዘዝ የሚፈልጉ ሰዎች አሉ። እና ከሁለት አንዱ ተጋቢዎች ደግሞ በራሳቸው ላይ self confidence ያላቸው ሰዎች ከሆኑና border ኡን አስምረው ነው ማንም በእኔ ህይወት ውስጥ አይገባም የሚሉ ከሆነ መጨረሻውን አስቡት። አንዳንዱ ሲፈጥረውን በግ ነውና ማንም ሰው ገብቶ ቤት ውስጥ እንደፈለገው በ remote control ምንድን ነው ቢቆጣጠረው አሜን ብሎ ጀርባውን ሰጥቶ እሺ ብሎ የሚችል አለ። ይሄ ግን ትክክል አይደለም። ይሄ ትክክል አይደለም። ማንም ሰው የራሱ የሆነ ተፈጥሯዊ ክብር አለው። ተፈጥሯዊ ክብሩን በሚጋፋ መልኩ ሰዎች ወይ የባል ወይ የሚስት ዘመዶች አቅም ስላላቸው ብቻ አንተ ህይወት ውስጥ ገብተው አንተ ትዳር ውስጥ አንተ ጎጆ ውስጥ ገብተው እንምራህ ቢሉ እሺ ብለህ የምትቀበል ከሆነ አንተ በራስህ ላይ እምነት የሌለ ሰው ነህ። ስለዚህ አይደለም ቤተሰብ ኃላፊነት ልትሸከም ቀርቶ ራስህን መምራት አትችልም። ከሰዎች ጋር ሀሳብ መለዋወጥ ሀሳብ share ማድረግ ጥሩ ነው። ነገር ግን ሰዎች በውሳኔ መልክ ነው በቃ መሆን አለበት ብለው በአንተ ህይወት ውስጥ የሚገቡ ከሆነ ግን no ልትል ወኔው ሊኖርህ ይገባል። እና በርካታ መርዛማ ሰዎች በሰው ትዳር ውስጥ ገብተው በፉክክር ሰዎችን በማፎካከር የብዙዎችን ትዳር በጥብጠዋል። እና ይሄ ነገር መቀጠል ስለሌለበት ነው በዚህ አይነት መርሃ ግብር ላይ እየተነጋገርን እኛስ የቱ ጋ ነን ብለን እንድንጠይቅ በር የምንከፍተው ማለት ነው። እና እናንተ የቱ ጋ ናችሁ? እናንተ በራሳችሁ የትዳር ህይወት ውስጥ ሶስተኛ ሰው ታስገባላችሁ ወይ? እነዛ ሶስተኛ ሰዎች በኢኮኖሚ አቅም ስለሚበልጧቸው እነሱ ስለመራችሁ ብቻ እሺ ብላችሁ ትቀበላላችሁ ወይ? የምትቀበሉ ከሆነ አደገኛ መንገድ ላይ ነው ያላችሁት እና ቆም ብላችሁ ልታስቡ ይገባል። ምክንያቱም የእናንተን ህይወት በራሳችሁ ደረጃ የምትመሩት እናንተ ናችሁ እንጂ ሶስተኛ ሰው አይደለም የእናንተን ህይወት። ምክንያቱም እነዚህ ሰዎች ወይም ደግሞ ሶስተኛ ያልናቸው መርዛማ ሰዎች እናንተ ህይወት ውስጥ ገብተው ሁሌ ሲመሩ እሺ እሺ የምትሏቸው ከሆነ ነገ እንደፈለጉ መጥተው ይሄን አድርጉ ይሄን አታድርጉ ሲላችሁ ልትቀበሉ ትገደዳላችሁ ማለት ነው። ይሄ ደግሞ አደገኛ አካሄድ ነው። ስለዚህ Border line አስምሩ። ያንን border line አልፎ ለሚመጣ ሰው ግን እሺ ብላችሁ አትቀበሉ። እሺ ብላችሁ የምትቀበሉ ከሆነ እናንተ ትዳር አልመሰረታችሁም። እናንተ የሌሎች ሰዎችን ነው የምታኗኑሩት። እናንተ የራሳችሁ የሆነ መነሻና መድረሻ የላችሁም። ይሄ ደግሞ ክብር አለኝ ብሎ ከሚያስብ ሰው የሚጠበቅ አይደለም እና ይህንን በደንብ ልብ ልትሉት ይገባል። በተለይ ደግሞ አቅማችሁን ሳታውቁ ከሌሎች ጋር የምትፎካከሩ ሰዎች ህይወታችሁ እድሜ ልኩን ሲኦል ነው የሚሆነው። ፉክክር ጥሩ አይደለም። ፉክክር ጥሩ አይደለም። ሰው እንደ አቅሙ ነው መኖር ያለበት። Of course እየሰሩ የተሻለ ህይወት መኖር ጥሩ ነው። ነገር ግን ያለን ደረጃ እያወቁ ከሌሎች ጋር ዙሪያ ከከበቡ ሰዎች ጋር በፉክክር የሚደረግ ግብ ግብ ግን ከራሳችሁ አልፋችሁ አብሯችሁ ያለውን ሰው ሰላም ነው የምታሳጡት፣ የልጆቻችሁን ሰላም ነው የምታሳጡት። ስለዚህ እዛ ላይ በደንብ ልታስቡበት ይገባል፣ ትዳራችሁን ማዳን የምትፈልጉ ከሆነ ማለት ነው። እስኪ ይህንን ካነሳን አይቀር በዚህ አይነት ሁኔታ ህይወታችሁ የፈረሰ ሰዎች ካላችሁ አሳውቁኝ። በሶስተኛ ሰው ጣልቃ ገብነት ትዳራችሁ ሰላም ያጣ ሰዎች ካላችሁ አሳውቁኝ። Toxic የሆኑ ወይም ደግሞ መርዛማ ያልናቸው ሰዎች በእናንተ ህይወት ውስጥ ገብተው ሰላም የነሷችሁ፣ ሰላም ያሳጧችሁ፣ ደስታችሁን የነጠቋችሁ ሰዎች ካላችሁ ተሞክሯችሁን ብትነግሩ ሌሎች ማስተማሪያ መሆን ይችላል። እናንተ አቅማችሁን አውቃችሁ በዛ ትዳር ውስጥ ሰላማዊ ህይወት እመራለሁ ብላችሁ እየተንደፋደፋችሁ ባላችሁበት ሰዓት ላይ መጥተው ባልሽን የረበሹብሽ ሰዎች፣ ሚስትን የረበሹብህ ሰዎች፣ ያለ ባለትዳር ያለሽ ባለትዳር የላችሁም ወይ? በዛ አይነት ሁኔታ ምን ደረሰባችሁ? ሰዎች መተው ያለ አቅም ከእነሱ ጋር እንድትፎካከሩ አድርገው በትዳራችሁ ላይ ያሳደሩትን ተጽዕኖ ብትነግሩኝ ደስ ይለኛል። ሌላው ማስተማሪያ ስለሚሆን ማለት ነው። እና እንዲህ አይነት ነገሮች ከመቼውም ጊዜ በላይ ኢትዮጵያ ውስጥ ብቻ አይደለም በዓለም አቀፍ ደረጃም እየጨመሩ መጥተዋል። እኛ ግን ዋናው ትኩረት የምናደርገው ሀገራችን ላይ በሆነው ነገር ስለሆነ እንዲህ አይነት ህይወት ውስጥ ያለፋችሁ ሰዎች የህይወት ተሞክሯችሁን ብታካፍሉኝ ለሌሎች መልሼ ማደርስ ይሆናል። እንግዲህ የዛሬው መርሃ ግብር ይህንን ይመስል ነበረ። እንደተጠቀማችሁበት ራሳችሁን እንዳያችሁበት ተስፋ አድርጋለሁ። በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።